ሀይሚ።
በእናትህ ምን ሆነህ ነው?
የምርሽን ነው እንዴ? እስኪ ተነሽ ሀይሚ። ኧረ በማርያም አንቺ አታልቅሺ በእግዚአብሔር ሀይሚ።
እየነገርኩህ አይደል እንዴ?
እሺ በቃ ይቅርታ። እንዴ
እንደዚህ ሳነሳው እያመመኝ ነው።
የምርሽን ነው? እሺ እኔ ሐኪም ቤት እንሂዳ በቃ።
ሐኪም ቤት አልሄድም በእናትህ በቃ ተወኝ።
ሀይሚ።
እኔ እኮ እያመመኝ የመጣሁት ለአንተ ስጦታ ልሰጥህ ነው እንጂ።
እሺ የእኔ እናት በቃ እሺ ይቅርታ በቃ እሺ። አሁን እንዲህ አታልቅሺ በቃ እሺ። ሀይሚ ሀይሚ።
አሞኛል በእናትህ በቃ ተወኝ።
እሺ ነይ በቃ ይቅርታ።
ቀልድ ነው እንዴ?
እሺ ይቅርታ በቃ እሺ ነይ በቃ እሺ ነይ ታከሚ በማርያም እንዴ።
ሐኪም ቤት አልሄድም እኔ።
እና እሺ ምን ይሻላል? ነይ እንሂድና ታከሚ። ሀይሚ ሀይሚ እያናገርኩሽ አውሪኛ።
በእናትህ ተወኝ በቃ። እናትህ ልቀቀኝ በቃ እሺ። ደስ
እንደዚህ የሚያስኮን ነገር አለ በማርያም ነይ እንታይ። እሺ እንዴ ኧረ በማርያም ነይ ታከሚ። አንተ ደግሞ አታበና ካሜራው እኔ ደግሞ ያደብር
አሞኛል እያልኩህ አይደል እንዴ?
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው ትንሽ አሞኛል ዛሬ ግን ደህና ነኝ። ይሄን ያክል ታመምኩ የሚባልበት ሁኔታ ላይ አይደለሁኝም። ደህና ነኝ፣ እግዚአብሔር ይመስገን። ብቻ ግን ዛሬ የመጣሁት ደስ በሚል ሀሳብ ነው። ያው ለተንኮል ምናምን ምናምን አይደለም፣ እናንተ እንደምታስቡት ለተንኮል አይደለም። ያው በእርግጥ ባለፈው ከትናንት ወዲያ አሰቃይቶኛል። ግን ደግሞ እኔም ትናንትና በትንሹ እኔ እንኳን አላሰቃየሁትም አዝናናሁት ነው የሚባለው። ብቻ እኔ እንደ ድሮ ምናምን እንደዚህ ሰዎችን ማስጨነቅ ምናምን ትቻለሁ፣ ቀንሻለሁ። አንዳንዴ ደግሞ እረፍት መስጠት ያስፈልጋል ለሰዎች እና በእርግጥ አስቤለት ነበር፣ ግን ስላመመኝ ትንሽዬ ውስጤ ጥሩ ስሜት እየተሰማኝ ስላልሆነ ለዛ አልፌዋለሁ። ግን ሳስበው እስከ ዛሬ ድረስ ለብሩኬ እኔ ምንም ያደረግኩለት ነገር የለም። ማለት እሱ ስጦታ ይሰጠኛል፣ ያዝናናኛል፣ ምሳ ይጋብዘኛል፣ ቁርስ ያበላኛል ምናምን፣ ትምህርት ቤት ስሄድ አንዳንዴ ይሸኘኛል። እና ሳስበው እኔ ምን አድርጌለታለሁ ብዬ ሳስብ ምንም አድርጌለት አላቅም። እና አንድ አሪፍ ስጦታ ይገባዋል ብዬ አሰብኩኝና ዛሬ እያመመኝ የመጣሁት ለዛ ነው። ማለት በቃ አሪፍ ስጦታ ልሰጠው ይገባል ብዬ አሰብኩኝና መጣሁኝ ማለት ነው። ያው በእርግጥ ያመመኝ እጄን ነው፣ እዚህ ጋር እጄን ነው ያመመኝና የእጄ ስሜት ይሁን ያው ከዚህ በፊት አሞኝ ስለነበረ እጄን ታውቃላችሁ አንዳንዶቻችሁና የሆነ ዕቃ አንስቼ አመመኝ እጄን እና ያው እያመመኝ የመጣሁት እስኪ ዛሬ ከምንጠፋ ብዬ ነው። አንድም ሁለተኛ ነገር ደግሞ ምንም ነገር ሰጥቼው ስለማላቅ ብዙ ጊዜ እሱ ስለሆነ እኔን የሚያዝናናኝ ፈታ የሚያደርገኝ ስጦታ የሚሰጠኝ እሱ ስለሆነ ቆየው እንደዚህ ስጦታ ከሰጠሁት ምናምን ቆየው። ከካሜራ ጀርባ ሰጥቼው አውቃለሁ። በእርግጥ ግን በጣም ቆየና እዚህ ግን ከመጣሁ ሰጥቼው ማቅ አይመስለኝም ስጦታ እዚህ አዲስ አበባ ከመጣን ሰጥቼው አላቅምና ዛሬ ለምን አልሰጠውም አንድ አሪፍ ስጦታ ብዬ አሰብኩኝና መጣሁኝ ማለት ነው ወደ እናንተ። ይወደዋል ብዬ አስባለሁኝ። ስጦታው የኔ አይነት ነው። እኔም እንደዛ አይነት ስጦታ አለኝ እና የተሰጠኝም ብቻ ከነገርኳችሁ ታውቁታላችሁ። ግን እሱ ከመጣ በኋላ ስሰጠው ብታዩት ይሻላል። ግን ከዚህ በፊት ምናምን አይታችሁታል እናንተ እና የእሱን አይነት ስጦታ ነው የምሰጠው አንድ አይነት እንዲኖረን ማለት ነው። እና ብቻ አላቅም ይገባዋል ይገባዋል ብዬ አስባለሁኝ። እንደሚወደውም ተስፋ አደርጋለሁ። ደግሞም ይወደዋል በእርግጠኝነት ማለት ነው። እና ብቻ እስኪ ብሩኬ ይምጣና የሚሆነውን ነገር ደግሞ አብረን እናያለን። ማለት ደስ ይለዋል ወይስ ምን አይነት ስሜት ይሰማዋል? ማለት ፊቱ ላይ ያለውን ደስታ ማየት እፈልጋለሁኝ። በእኔ አቅም ትንሽ ነው ብዬ አላስብም። ዛሬ የምሰጠው ስጦታ በእኔ አቅም ማለት ነው በጣም ትልቅ ነው ብዬ ነው የማስበው። ለራሴ የምሰጠውን ስጦታ በትልቁ ምንድነው የሚባለው? ስክበው ነው የሚባለው፣ ልክ እንደዛ ማለት ነው። እና ብቻ ግን በጣም ደስ እንደሚለው ባለሙሉ ተስፋ ነኝ። እስከዛ ግን ያው ይሄን ቪዲዮ ከወደዳችሁት like፣ share እንዳይረሳ። በነገራችን ላይ ቪዲዮአችን እያያችሁት አይደለም ይመስለኛል እና ቪዲዮአችንን ብታዩት ደስ ይለኛል። Share እያደረጋችሁ አይመስለኝም እና share አድርጉ፣ like አድርጉ።
እንዲሁም ደግሞ አዳዲስ ሰዎች subscribe እያደረጋችሁ ተቀላቀሉ። አሪፍ አሪፍ ቪዲዮዎች ይደርሷችኋል። እና እንግዲህ ብሩኬ ጋር ደውዬለት ትንሽ ላውራውና ልጥረው ማለት ነግሬዋለሁ፣ እፈልግሃለሁ ብዬዋለሁ። በእርግጥ እፈልግሃለሁ ብዬዋለሁ። ለምን እንደምፈልገው ግን አያውቅም። እና ደግሞ ቤተሰቦች የረሳሁት ነገር ትናንትና ያው አይታችኋል። አብዛኞቻችሁ ቪዲዮውን አይታችሁት ወዳችሁታል፣ ተዝናንታችሁበታልም እና ብሩኬንም እስከ ጥግ ነው ፈታ ያረኩትኝ። ጺም ተቀብቼ ምናምን ምናምን ነበረ። ዛሬ ደግሞ በቃ ትናንትና በጣም አስቸግሮኝ ነበር። እንደዚህ ነው የምትዩ፣ አትታጠቢም ምናምን በቃ ሀገር ያይሻል እያለ ምናምን አሰቃይቶኝ በስንት መከራ ቤት ሄጄ ታጥቤ ምናምን ከዛ በኋላ ጸጉር ቤት ሄጄ እንደዚህ ፏ ብዬ አላየኝም። ጸጉሬን ከተሰራው በኋላ ሴቷ ሀይሚ ከሆንኩኝ በኋላ አላየኝም እና በዛውም እስኪ ሲያየኝ ምን አይነት ስሜት እንደሚሰማው አላቅም። አንዳንዴ ወንድ፣ አንዳንዴ ጎረምሳ፣ ምንድነው፣ አንዳንዴ ዱርዬ፣ አንዳንዴ የድሮ oldies ኦች character፣ አንዳንዴ ደግሞ እንደ ሴት እንደ ሴት ቀሚስ ለባሽ፣ አንዳንዴ ደግሞ በጣም እንደ ቀበጥ፣ ምንድነው የሚባሉት በዘመኑ ቋንቋ ችኳ እንደሚባለው ማለት ነው። እንደዛ እያደረገኝ ነው እና እስኪ ሲያየኝ ምን እንደሚል በዛውም አብረን እናያለን። ደውዬ ድጋሚ በእናንተ ፊት ልጥራው ማለት ነው እና አብራችሁ ይሁኑ ቤተሰቦች። ውድ ቤተሰቦች እንዳልኳችሁ ነው፣ ሴቷ ሀይሚ ወደ ወንዱ ብሩኬ ጋር ልትደውል ነው ማለት ነው። ዛሬ ሴቷ ሀይሚ ሆኛለሁ፣ ሹሩባ ተሰርቼ ምናምን በቃ እንደኔ አይነት ሴት ዛሬ የለም ነው የምላችሁ እኮ። ስልኩ ራሱ መጀመሪያ ላይ ነው፣ ማታ እያዛኩት ስለነበረ።
Hello.
ወዬ፣ ውይ ተዋረድኩ። የተማሪ ነገር ሲያስጠላ፣ balance እንዳይሆን ብቻ።
ያለዎት ቀሪ
ተዋረድኩኝ። ወይኔ መደወል አለበት። እስኪ ደውል ልጠብቀው። Balance ዘግቶብኛል። ደወለ። Hello.
አንቺ አሮጊት።
ወዬ ልሰድበኝ ነዋ ደግሞ እንደለመድ።
በስሙኒ ነው እንዴ የምትደውይው ሁሌ?
ምን ላድርግ በእናትህ፣ ያለው መስሎኝ እኮ ነው። የተማሪ ነገር በቃ ቶሎ ቶሎ ነው የሚያልቀው። ከብዙ ሰው ጋር ስለሆነ ማወራው።
ኧረ እባክሽ ከማ ከማ?
ከ class ጓደኞቼ ጋር ነዋ።
ጓደኛ ማፈራሽ
እንዴ? ምን ሆነሃል?
እሱ ይወድሻል እኮ፣ ሰው ወዳድ ነሽ። በእናትሽ።
Thank you, thank you።
እሺ ቅኔው ሙላልኝ ነው።
አዎ ማለት ያው ከገባህማ ጥሩ ነው፣ ደስ ብሎኛል።
ኧረ እኔ እናት እኔ እሞላልሻለሁ በእናትሽ።
እሺ የኔ ሀሳቢ እንዴት ነህ ግን?
ሲቀጥል ደግሞ እየመጣሁ ነው። እኔማ ደህና ነኝ እግዚአብሔር ይመስገን። ካርድ ሙላ ከማለት ውጪ ደህና ነኝ።
ቆየህብኝ ለማለት ነው። ደህና ነህ ወይ እያልኩ ቆየህ እያልኩ ነው፣ በቅኔ ማለት ነው።
ቅኔ እንዴት ነው ቆየ ቅኔ? ኧረ እመቤቴ አንቺ ልጅ በቃ ድጋሜ መማር አለብሽ ከዜሮ።
ማለት ደህና ነህ ወይ ካልኩ በሰላም ነው ወይ የቆየኸው ለማለት ነው።
ኧረ ደህና ነኝ እኔ እናቴ፣ እየመጣሁ ነው፣ ደርሻለሁ። የቱ ጋር ነሽ አንቺ?
ቶሎ ና እባክህ። እኔማ እዛ ነኝ 4 ኪሎ።
ደግሜ እንዳልደውልብሽ እኮ 4 ኪሎ የቱ ጋር?
መግቢያው ጋር እንደገባህ ማለት ነው። ወደ ግራ ትታጠፋለህ። ከዛ በኋላ ታየኛለህ ከሩቅ እታያለህ።
ወደ ግራ parking እኮ ነው ያለው አይደል?
እኮ አዎ፣ እዛ።
ኧረ ጉዴ መኪና ገዛች ሀይሚ።
አዎ መኪና አዎ።
እዛ ጋር ነሽ? እሺ እመጣለሁ። እሺ እየደረስኩኝ ነው።
እሺ ቶሎ በል በእናትህ።
በእናቴ ጉራጌ መጣሁ።
እሺ።
Bye bye bye።
Bye። ይሄ አዝግ የሆነ ልጅ ያዝገኛል። ወይኔ እጄን አሞኛል እኮ ይሄኛው እጄ ማለት ነው ታሟል። እና የታመመው ደግሞ እንዳልኳችሁ ነው፣ እቃ አንስቼ ነው። ማንሳት የሌለብኝን ከባድ እቃ አነሳውና ያው ከዚህ በፊት ታሽቼ ምናምን አይደል ጋሽዬ አሰቃይቶኝ አይደል ደህና የሆንኩት። እና አሁን እንደዚህ ሳዞር ምናምን ያመኛል። እንደዚህ እንዲህ ማዞር አልችልም፣ እንደዚህ በስርዓት መዘርጋት አልችልም ምናምን በገዛ እጄ ነው ግን ይተወኛል ብዬ አስባለሁ። እንግዲህ ፈጣሪ ያውቃል። እና ለማንኛውም እስኪ ያው እንግዲህ እንደሰማችሁት ነው ብሩኬ እየመጣው ነው ብሏል።
ዛሬ በቃ ልዩ ስጦታ አለው፣ ደስ የሚል ስጦታ ይወደዋል ብዬ አስባለሁኝ። ያው ጥሩ ስሜት እየተሰማኝ አይደለም፣ ግን ያው የእሱን ደስታ ሳይ ደስተኛ ሆናለሁ ብዬ አስባለሁ እና ይሻለኛልም ብዬ አስባለሁ እሱ ደስተኛ ሆኖ ሳየው። ብቻ ግን እንዴት ነኝ ዛሬ? ያው ሴቶች አስተያየት ስጡኝ እስኪ። ወንዶች እንኳን ያው አይፈቀድም። አይ ግን የምሬን ነው። እንዴት ነኝ? ሴት ሆኛለሁ። ያው እይታው በሴት ያምራል ብዬ ነው ሹሩባ ምናምን ስለሆነ የተሰራሁት። እንዴት ነኝ?
እኔ እዚህ ስመጣ በናፍቆት ትዝታ ተንገብግቤ ውስጤ መች ገመተ የሌላ መሆኗን መች አስቤ ስትሄድ ያስቀመጥከው የፍቅር ውጥን ግራ ቀኙ በቃ የሰው ሆኗል። በላርፈ ተቀመጥ ልቤ ሞኙ በል እስኪ አርፈ ተቀመጥ ገራገር ሰውን አማኙ ምስኪኑ የዋሁ ልቤ በፍቅር ሁልጊዜ ሞኙ ፈጣሪ ይሁን ካላለው አብሮነት እሱ ካልጻፈው አይሰምርም ሰው እህል ውሃን በግሉ ቢጥር ቢያቅደው አይሰምርም ሰው እህል ውሃን።
ብሩኬ መጥቷል። ቤተሰብ ወይኔ እጄን ሳነሳ አመመኝ።
አይኑ ማርከኝ ስል ከንፈሩ ጋሎኛል ደሞ ከሞትኩበት ፍቅር ያስነሳኛል። Dear my love ይለኛል። ከዛም የኔ ፍቅር ስንቱን ቋንቋ ችዬ ከሱ ልነጋገር።
እጄን ብዙ አትጫነኝ።
ምን ሆነሻል?
አሞኛል እና በዚህ በኩል ሰላም በለኝ።
ወንዱ ሴቱ ሃይሚ እንዴት ነህ?
እንዴት ነኝ? በእናትህ
ራስታ ሆነ መጣ ደግሞ ብለህ ብለህ።
እሺ፣ እንዲሁም ቁመት ረዝሟል። ጭራሽ እሱ ላይ ወጥተህ ደግሞ እስኪ
ምን ሆነሽ? የትኛው እጅሽ ነው?
ይሄኛው።
ማርያም ለምን
እውነት እቃ አንስቼ ከባድ እቃ ከዚህ በፊት እንትን ብሏል ወልቋል ነበር ጋሽዬ አሽቶኝ ምናምን።
ጾም ባይሆን ቅቅል ጋብዝሽ ነበር።
ጾም ነው አውቀህ ነው ሲጀመር ራሱ በጾም ሰዓት እንደዚህ ያልከው።
ቅቅል ቅቅል
ብቻ ግን ይመች። ለማንኛውም ትመቸኛለህ።
አላውቅም ቅቅል።
አይ ለማለት የፈለግኩት ያው አሁን በዚህ ሰዓት ማንሳትህ የኔ ሆድ እንዲጮህ
እኔ ታመምኩ አልሽኝ። ለህመም ደግሞ ለንቅላት ምናምን ምንድን ነው የሚጠቅመው? ቅቅል ነው።
ደግሞ አንድም አንተ ነህ ደግሞ እንደዚህ ዝም ብለህ እያንጠለጠልከኝ ቀልያለሁ መሰለኝ እያንጠለጠልከኝ። እጄ ብዙ መነካካት አይፈልግም። ከዚህ በፊት አሞኛል፣ ታሽቼ ነው ደህና የሆንኩት።
ያው ሁሉ ጊዜ ሳንጠለጥልሽ ያልታመም ዛሬ ሳልነካሽ
እቃ አነሳሁኝ፣ ከባድ እቃ
እና እቃው ብሩክ ነው አይደለም? እኔ ነው ያነሳሽኝ ለማንኛውም እግዚአብሔር ይማርሽ የእኔ እናት።
በአንተ ነህ። እሺ በስነ ስርዓት ሰላም በለኝ። አልናፈቅኩም ወይስ ሌላ ሰው መስዬ ነው? ሹሩባ
እንዳልልሽ ምናምን አመመሽ ነይ። እሺ የእኔ እናት። አይ
ሹሩባዬ እንዴት አየኸው?
ራስታው ነው አብዷል። አሪፍ ነው።
አብዷል። ካበደማ በቃ ሊያሳብደኝ ነው።
ከምኑ የተላጨሽ? እሺ ወይኔ የምር እየበቀለባት ነው ጺም።
አንተ በእናትህ ያማል እንዴ!
በቃ ጎረምሳውን አልትቀረብ ወይ?
ኧረ ራሴ እንድጠራጠረው ሊያደርገኝ ተው። እዚህ ጋር አትንካኝ። ወይኔ ይሄ ደግሞ አትንካ ከተባለ ይብስበታል።
አውጣ እንዳትኝሽ እጄ እኔ ካላቀፍኩሽ አይሆንልኝማ። ሰላም ውድ ቤተሰቦቻችን እንዴት ናችሁ? ሰላም አለን እግዚአብሔር ይመስገን። ሰላም ልበላቸው። እኔ ደህና ነኝ። ዛሬ ጺሙን ተላጭቶ መጥቷል። ሴቱ ሃይሚ ነው ጎረምሳው ሃይሚ ነው የዛሬው።
እስኪ አድንቀኝ እስኪ። ሴት ልጅ መደነቅን ትፈልጋለች።
Wow wow! እንዴት በምን አይነት መንገድ ላድንቅሽ? የእኔ እናት አንቺ እኮ ጀግና ነሽ።
Thank you።
ስድብ መስሎሽ ነው ገልመጠሽ ያየሽኝ?
አይ አይደለም።
እጅህን አታውጣ አልሽኝ።
እሺ፣ አረ ይሄን ያክል አትሳቀቅ ማለት ብዙ አትጫነው ነው እዚህ ጋር ያልኩህ እንጂ።
እሺ፣ በእኔ ሰበብ ታመሽ በኋላ አንቺ ያዥኝ ከፈለግሽ። ወይኔ ወገቤን ያሙኛል አይደለም። እሺ አታስቢ።
ምን አባውንክ ደግሞ አንተ።
አትማቺ። እሺ እሺ
እሺ፣ አልማታም። መች መታው? እኔ አሁን እጄ እዚህ ጋር አልነበር
ባላይ። እሺ አዙረሽ ድገሚ። እሺ እዩና እዩና ምጪ።
አይ እኔ አልማታም። ለማንኛውም ስለመጣ በጣም ደስ ብሎኛል።
እኔም አክብሬሽ እዚህ ድረስ በጣም ቆየ።
ግን በጣም ቆየ። አዎ መቼ ነው የነገርኩህ? ማታ ጀምሬ አይደል ስነዘንዘ የነበረው።
ሰዎች
ነገ እፈልግሃለሁ አላልኩህም?
ኧረ አልቆየሁም።
ለምንድን ነው እሺ የፈለግኩህ?
እኔ ምን አውቃለሁ? ደስ ብሎኝ እኮ ነው የመጣሁት። አሁን ቁንዲ ለብሶ ለመውጣት መቼም እጅ አታውጣ ተብያለሁ። መቼም አንቺ በእናትሽ እኔ ጨነቀኝ እኮ።
እኔ እኮ ብዙ አትጫነኝ ነው እንጂ ያልኩህ አሁን እንደዚህ እንደዚህ ቅድም እንደዚህ መዘርጋት አልችልም ነው።
የምርሽን ነው?
እግዚአብሔርን አውቄ መስሎ ነው። ሰይጣና ተው ነው እና በዚህ በኩል እንደዚህ
ይዟል። አንዴ እሺ፣ ምን ላድርጋት?
እሺ፣ ለማንኛውም ግን ማለት ነው ዛሬ የጠራውክ ወይም የፈለግኩ እስከ ዛሬ ድረስ ምንም አድርጌልህ አላውቅም ከተንኮል ውጪ ማለት ነው።
ኧረ ታውቂያለሽ babe፣ ምንድን ነው የምትይኝ?
ማለት ቆየው እዚህ ከመጣው ጀምሮ።
ጽቡቅ ደግሞ ጸድቋል መሰለኝ፣ ብዙ ጽቡቅ እያየሁ ጽቡቅ ተይ፣ ጽቡቅ ተይ።
ጽቡቅ ተይ ነው አንተ። ጽቡቅ ለወንድ ነው።
እንዳታብኛል። እሺ ጽቡቅ ጽቡቅ።
ጽቡቅ ተይ፣ እሺ ይሁን እንደተመቸ፣ ችግር የለውም። አንዳንዴ እንደ ወንድ ስለሚያደርገኝ
ችግር የለውም፣ ይስማማሻል። እሺ ጽቡቅ
ችግር የለውም ማለት እረዳለሁ ለማለት ፈልጌ ነው። አሁን ጽቡቅም አልከኝ ጽቡቅ ተይም አልከኝ normal ነው። ግን ጽቡቅ ለወንድ ነው። እኔ እንጃ አላውቅም። እሱን በ guess ነው ያልኩት።
ጽቡቅ ተይ ለሴት ነው። ጽቡቅ ተይ።
አይ ይሁን ያም ሆነ ይህ
እስጨረስ እንዲህ የጨክልሽ ምናምን የሮጥኩበት ሁሉ ወዲን ቆርጦኛለሽ።
ለምን?
ስለሮጥኩ።
መኪናው ነው አንተ ነው የሮጥከው? በእግር ነው እንደ መጣው?
አይ በቃ መኪናው እያንገጫገጨ ነው ያመጣኝ።
ኧረ እባክህ ሳክስ ደግሞ አንተ በቃ pro ሆኗል በጣም።
ኧረ እኔ እየሰከስኩ አይደለም፣ እኔ እውነቴን ነው ያወራሁት።
እሺ ይሁንልህ። ለማንኛውም ዛሬ ላንተ ልዩ ስጦታ ያዘጋጀሁት አለኝ።
ኧረ እባክሽ።
እውነት
እኮ አሁን እኔም እኮ እሱን ፍለጋ ነው የመጣሁት። እሱማ ደስ ብሎኛል።
ኧረ እሱን ፍለጋ አውቄ መስሎ ነው እንዴ እንደዚህ የምትለው?
ኧረ ተይ፣
ይሄ ልጅ አያምነኝም ነው የምር። አሁን እሱን ፈልጌ ምናምን ብሎ ይሰክሰኛል።
ማመንማ እኔ እኮ አምንሻለሁ።
እና ማለት ነው አንዳንዴ እመነኝ።
እኔ አምንሻለሁ። አንቺ ራስታ ልጅ።
ራስታ አይደለሁም፣ አምሮብሻል በለኝ። ሹሩባ እኮ ነው የተሰራሁት።
እሺ ራስታ እኮ ያምራል።
እሺ ያምራል።
የሮፍናን ራስታ አያምርም? ያምራል። ስለሚያምር እኮ ነው ያምራል። እሺ ሹሩባሽ wow ነው ያምራል። እሺ
By the way እስከዚህ ድረስ የኔ ነው።
እስከ እስከዚህ?
አዎ፣ አያስታውቅም።
እስከዚህ
የራሴ ነው ፀጉሬ። እዩ ሹሩባ ነው።
ላመሳሰል
የራሴ ነው።
ይሄ
ይሄም የራሴ ነው እንዴ! ብሬን እኮ ነው ያወጣሁበት።
እሺ ይሁንልሽ።
ብር እስካወጣሁበት ድረስ የኔ ነው። ቀልዳል እንዴ? ለማንኛውም ስጦታ ማየት አልጓጓህም?
እኔማ ጓጉቻለሁ፣ ግን አንቺ እኔ ምን አልኩሽ?
ጓጉተሃል?
አልጓጓሁም።
አልጓጓህም? እሺ በቃ ሆድህን ይቁረጥ። እንደውም አልሰጥህም፣ መብቴ ነው።
ኦሆ እኔ እኮ አልጓጓሁም ያልኩሽ እሺ ብለሽ እንድትሰጪ ነው። ጓጓ ብለሽ ልታዝጊ።
እሺ በቃ እንካ እንዲያዝ ማለት በቃ አንድ አይነት ስንሆን ደስ ይለኛልና።
ጽቡቅኒ ተይ።
ወይኔ ቁመት ደረስኩበት።
እስቲ
ደስ ሲል እንደዚህ ባድግ ግን አላድግም እንጂ ግን አላድግም ከዚህ በኋላ መሰለኝ። ዝም ብሎ ማየት አይቻልም። አይንን ጨፍን ደግሞ ፈጣጣ።
እኔ ነኝ ፈጣጣ?
አዎ።
ባዮ ፈጣጣ። እሺ ሰላም ቤተሰቦቼ፣ እኔ ተገናኘን እንዲህ face to face። እሺ አልዞርም፣ በቃ እንደሷ አትይኝ እንዴ። ልዙር። እሺ
ቆይ እንዳዞር።
ልዞር ነው፣ የሆነ እርር ምናምን እየተሰማኝ ነው።
ቆይ አንዴ እንዳዞር። ለማንኛውም ስጦታው ማለት ነው ከባንክ 400,000 ብር ተበድሬ ያለው ይሄን እንድትከፍል ነው።
እኔ ብሩክ ኬት አባቴ አምጥቼ?
አዎ። በቃ እኔ አላውቅም። እንድትከፍል ነው። ምንም ስጦታ የለም፣ እንድትከፍለው ነው።
እስቲ አምጪው።
ይሄ ማንበብ አይቻልም። ዝም ብሎ ብድር አለ፣ ትከፍላለህ።
እኔ NGO ነኝ እንዴ? የእርዳታ ድርጅት።
ያው ለማንኛውም ስጦታው ይሄ ነው። ይሄን ብድር እንድትከፍል ነው።
አረ ጉዴ! አንቺ ሙዳታሽ እኔ የለኝም ብር 400,000 ብር ትለኛለች።
ከባንክ ነው የተበደርኩት። አንተን አስይዤ ነው የተበደርኩት። ይቀልዳል እንዴ?
ጭራሽ ዕቃ አረግሽኝ። እሺ እንኪ።
ለማንኛውም እሺ ዙር። በቃ አውቄ ነው ስቀልድ።
አልዞርም።
የምር ስቀልድ ነው።
ተይ።
ተው ይቀርብሃል። እጄ ላይ የሆነ ነገር ይዣለሁ።
እንዳትመችኝ እንጂ በጥፊ። እሺ። አረ ቶሎ በይ አንቺ ሴትዮ።
ቆይ አንዴ በእናትህ አንተ።
መውደዴን ነግሬያት ዛሬ ቢወጣልኝ ምናለ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ መውደድ መዋደዱ ከሆነ ሚስጥሩ አይሻለኝም ወይ ግልጹን መናገሩ? ፍቅሬ ታውቆ በአደባባይ አያን ቀን አይ ደስታ ሳይ የኔ ሁና ያበረዳ
ወርቅ ነው።
አረ በማርያም አቀልጂ።
የሰጠኸኝን አይነት እግዚአብሔርን።
ወርቅ አስረሽልኝ ነው ለኔ ለብሩክ ማርያም።
ግን ትንሽ ነች፣ እንደኔ አይነት ነች።
አረ ይበቃል ጌታን። እውነት thank you። እሺ በጣም thank you፣ በጣም አመሰግናለሁ። ኧረ አዎ በእናትሽ በጣም ነው የሚያምረው ጌታ።
ሁሌ ነው የምትታየው። ደግሞ እዚህ ጋር ግን አዙሬዋለሁ። ቆይ አንዴ ልቀይረው፣ ላዙረው መልሼ። ቆይ ኧረ ችግር የለውም አትቸገር።
እያየሁሽ ነው። ሌላ ትዕቢት ካለ እያየሁሽ ነው።
ኧረ የምር አይደለም።
ኧረ እግዚአብሔርን ይመችሽ።
ወደድከዋ? ምን ተንኮል ያሰብክ መስሎ ነው? አዎ በቃ አሁን ትክክል ሆኗል።
ያምራል ጌታ። እኔና thank you በጣም thank you። ወይኔ እኔ እንዴት ነው አሁንም አደርግሽ አንቺ። ወይኔ ደስ አለኝ።
እሺ እጄን ዛሬ በጣም እየተፈታተንከኝ ነው ግን።
ዊ sorry sorry። ሳላቅ ነው የነካሁት። ሳቅሽ።
ለማንኛውም ማለት ነው።
እሺ እኔ እንደዚህ ልቅ እንደዚህም እኮ እንዴት ልቀፋት? እሺ
ቆይ ስማኝ ልንገርህ። ለማንኛውም ማለት ነው ይሄ ላንተ በጣም ትንሽ ነው ይገባል፣ ግን ከእኔ ጋር match እንድንሆን ብዬ ነው።
እሺ
ለኔ ሰጠኸኝ አይነት ወርቅ ነው።
ብዙ ነው ጌታን። ከዚህ በላይ ምን ሰጭኛለሽ? በእናትሽ
Match ይሆነናል። አንድ ቀን አብረን አድርገን ደግሞ
Hang እንደረጋለን ባንድ ላይ።
አንተ ራስን ጠብቅ።
ኦሆ እኔ አልቋለሁ። እኔ ኤልድ አላስርም።
የምሬን ነው። ራስን ጠብቅ።
ኧረ ጌታን
እና ደግሞ ማለት ነው አሁን ይሄን ስሰጥህ በቃ
ምን በቃ አለው ምን ላድርገው? እኔ አስረዋለሁ።
አሰራው እሱማ ግን ማለት ነው ራስን እየጠበቅ እንዳታረገው ዝም ብለህ ዘው ዘው እንዳትል።
በቃ አልቋል። ሰርግ ቤት ስጠራ እንደ እናት ብቻ ስር እሄዳለሁ።
አዎ ፕሮግራም ሲኖረን ምናምን እነ ሙቢ ሲያገቡ እነ ሐሰን ሲያገቡ
ያገባሉ እንዴ እነሱ ልጆች?
ሲግማ ናቸው ለካ።
ያግቡ እስቲ እግዚአብሔር ያውቃል እንጂ።
እሺ ኤፍሬም ሲያገባ
ነይ። እሺ thank you። የትኛው ኤፍሬም?
ኤፍሬም ትልቁ
ቲክቶከሩ ኮምፒውተር ያጎትሽ ልጅ። Thank you በጣም እውነት አመሰግናለሁ። አመመኝ ምናምን እንዳትዪ።
እሺ ግን በጣም አንገቴን ብቻ እጄን ሳይሆን አንገቴን።
እሺ አንገት እንዴት ነው የሚታቀፈው? እንደዚህ።
እሺ ወደኸዋል ግን?
እውነት ተመችቶኛል።
ስለወደድከው በጣም ደስ ብሎኛል።
ዋይ እኔ እናት
በጣም ፎቶ ልትነሳ ነው።
አዎ ልቀፍሽ በስርዓት።
እሺ እኔ እኮ አትቀፈኝ፣ አንገቴን ብቻ እዚህ ጋር እንደዚህ ስታቀፈኝ
እኔ እንዲህ ማሰተሽ እንደዚህ ማቀፍማ እኔ ደስ አይለኝ። በደንብ ልቆነጣጥርሽ።
እንዴት?
አመል ያለብኝ እኔ ሱሰኛ አይቼ ውጭ አልጨርስ መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወዴት ልድረስ?
አውቀሽ ነው ሲጀመር።
የምር አውቄ። አንተ ያመሃል እንዴ?
ኦ ሃይሚ
በእናትህ ምን ሆነህ ነው?
ኦ የምርሽን ነው እንዴ? እስኪ ነይ፣ እስኪ ተነሽ ሃይሚ። ኧረ በማርያም አንቺ አታልቅሽ በእግዚአብሔር ሃይሚ።
እየነገርኩህ አይደል እንዴ?
እሺ በቃ ይቅርታ። እንዴ ትንሽ አንዴ ነካሁት።
እንደዚህ ሳነሳው እያመመኝ ነው።
የምርሽን ነው? እሺ እኔ ሐኪም ቤት እንሂዳ በቃ።
ሐኪም ቤት አልሄድም በእናትህ በቃ ተወኝ።
ኧረ ሃይሚ በማርያም ይደብራል። ሃይሚ ሃይሚ
እኔ እኮ እያመመኝ የመጣሁት ለአንተ ስጦታ ልሰጥህ ነው እንጂ።
እሺ እኔ እናት በቃ እሺ ይቅርታ በቃ እሺ። አሁን እንዲህ አታልቅሽ በቃ እሺ እሺ ታከም። ኧረ በማርያም አንቺ የምርሽን አታልቅሽ ሃይሚ ሃይሚ
አሞኛል በእናትህ በቃ ተወኝ።
እሺ ነይ በቃ ይቅርታ።
ቀልድ ነው እንዴ ያዝከው?
እሺ ይቅርታ በቃ እሺ ነይ ተነሽ ነይ ነይ።
በቃ እሺ ነይ ታከሚ በማርያም እንዴ።
ሐኪም ቤት አልሄድም እኔ።
እና እሺ ምን ይሻላል? ነይ እንሂድና ታከሚ። ሀይሚ ሀይሚ እያናገርኩሽ አውሪኛ።
በእናትህ ተወኝ በቃ።
ነይ እሺ ልውሰድሽ በቃ እሺ። እንደዚህ ምን የሚያስሆን ነገር አለ?
እየነገርኩህ ነው የምትታገለኝ እኮ በእናትህ።
ኧረ እመቤቴ፣ ኧረ አሁን አንዴ ዝም ብዬ ነካሁሽ ሀይሚ። ኧረ በማርያም አታልቅሽ አንቺ። ወይኔ ነይ እሺ ተነሽ ነይ። ያቀፍኩሽ ደስ ስላለኝ እኮ ነው።
በእናትህ ልቀቀኝ በቃ። እሺ ደስ
እንደዚህ የሚያስኮን ነገር አለ በማርያም ነይ እንታይ። እሺ እንዴ ኧረ በማርያም ነይ ታከሚ። አንተ ደግሞ አታበና ካሜራው እኔ ደግሞ ያደብር
አሞኛል እያልኩህ አይደል እንዴ?
እሺ ነይ በእናትሽ።
አልፈልግም፣ ልቀቀኝ በቃ።